ጤና ይስጥልን ክቡራትና ክቡራን የዮሂ ሚዲያ ቤተሰቦች፣ ለሰዓቱ የተመራረጡ መረጃዎችን ይዘን ወደ እናንተ ደርሰናል። ለሰዓቱ ከምናስደምጣችሁ መረጃዎች መካከል ኢራንና እስራኤል ወደ ለየለት ጦርነት ሊያመሩ ይመስላል። በሌላ ዜናም 8 የእስራኤል ወታደሮች በሊባኖስ ውስጥ ከሂዝቦላህ ጋር በተደረገ ውጊያ ተገለዋል። እነዚህን መረጃዎች ዝርዝር ታደምጣላችሁ። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe፣ like እና share ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም comment መስጫ ላይ አስቀምጡልን። ስለምታደምጡን ስለምትከታተሉን ምስጋናችን የላቀ ነው። ወደ ቀዳሚው መረጃ ላምራ። ኢራንና እስራኤል ወደ ለየለት ጦርነት ሊያመሩ ነው። የኢራን እስላማዊ አብዮት ዘብ ጓድ IRGC ዋና አዛዥ ሜጀር ጀነራል ሆሴን ሳሌሚ ወደ እስራኤል የሚወነጨፉ ወደ 200 የሚጠጉ የባሊስቲክ ሚሳይሎች እንዲምዘገዘጉ በስልክ ትዕዛዝ ለመስጠት በጦር ማዘዣ ክፍል ውስጥ ቆመው የሚታዩበት ምስል በኢራን የመገናኛ ብዙሃን ተሰራጭቷል። በተጨማሪም ጀነራሉ ከሌሎች የጦር አመራሮች ጋር ሆነው ከተነሱት ፎቶግራፍ ጀርባ ሌላ ትልቅ ባነር ግድግዳው ላይ ተሰቅሎ ይታያል። የጥቃቱ ዓላማ በባነሩ ላይ የሚታዩ ሰዎችን ግድያ ለመበቀል ነው። የሐማሱ የፖለቲካ መሪ እስማኤል ሃኒያህ ቴህራን ውስጥ ባለፈው ሐምሌ ወር ሲገደሉ ኢራን እስራኤልን ተጠያቂ አድርጋለች። ባለፈው ሳምንት እስራኤል በቤሩት ባደረገችው የአየር ጥቃት የተገደሉት የሂዝቦላ መሪ ሐሳን ናስረላህና አብዮታዊው ዘብ ቁድስ ብርጌድ የዘመቻ አዛዥ ብርጋዴር ጀነራል አባስ ኒልፎሮሻን ናቸው በባነሩ ላይ የሚታዩት። የኢራን አብዮታዊ ዘብ እንደገለጸው ከሆነ እስራኤል ለመድረስ 12 ደቂቃ የፈጀባቸው ፋታህ የተሰኙ ሃይፐርሶኒክ ሚሳኤሎችን ጭምር በጥቃቱ ላይ ጥቅም ላይ ውለዋል። ሶስት የእስራኤል አየር ማረፊያዎችንና የሞሳድ የስለላ ድርጅት ዋና መስሪያ ቤትን ጨምሮ ኢላማቸውን በተሳካ ሁኔታ መምታታቸውንም አስታውቀዋል። የእስራኤል መከላከያ ኃይል IDF ግን አብዛኞቹ ሚሳኤሎች በእስራኤልና በዩናይትድ ስቴትስ በሚመራው የመከላከያ ጥምረት እንዲከሽፉ ተደርጓል ብለዋል። በመካከለኛውና በደቡባዊ እስራኤል ውስጥ አነስተኛ ጥቃቶች እንደነበሩ ግን አልሸሸገም። ከጥቃቱ በኋላ ቴህራን በሚገኘው የፍልስጤም አደባባይ ላይ በዳዊት ኮከብ ቅርጽ ወደ ተሰሩ ሕንፃዎች ሚሳኤሎች ሲምዘገዘጉና የጽዮናዊት ፍጻሜ መጀመሪያ የሚል ጽሑፍ የያዘ ትልቅ ባነር ተሰቀለ። ከሐማሱ መሪ እስማኤል ሃኒያህ ግድያ በኋላ ኢራን ነገሮችን ለማርገብ የምትፈልግ ይመስል ነበር። የኢራን የቅርብ አጋር በሆነው ሄዝቦላህ ላይ እስራኤል ተከታታይ አሰቃቂ ድብደባ መፈጸሟ የአጸፋ ምላሽ ላልወሰደችው ቴህራን የውርደት ምንጭ ሆነ። በአውሮፓውያኑ 1980ዎቹ አብዮታዊው ዘብ ሄዝቦላህ እንዲመሰረት ድጋፍ ካደረገበት ጊዜ ጀምሮ ቡድኑ ሊባኖስ ውስጥ ከፍተኛ የጦር ኃይል ያለውና ወሳኝ የፖለቲካ ተዋናይ እንዲሆን የኢራን መሳሪያዎች፣ ስልጠናና የገንዘብ ድጋፍ ወሳኝ ሚና ነበራቸው። ከጥቂት ወራት በፊት የኢራን መሪዎች በጋዛ ከሐማስ ጋር ጦርነት ውስጥ ወደምትገኘው እስራኤል ከሂዝቦላህ ጋር ወደ ግጭት ካመራች ትዳከማለች የሚል ሐሳብ ነበራቸው። እስራኤል በአገራቸው የኒውክሌርና የሚሳኤል መሰረተ ልማቶች ላይ ጥቃት እንዳትፈጽም የሂዝቦላህ ግዙፉ ሮኬቶችና ሚሳኤሎች ትልቅ መከላከያ ሆኖ እንደሚያገለግላቸው ይተማመኑም ነበር። እስራኤል ኢራንን ወደ ክልላዊ ጦርነት ከማስገባት ባለፈ ከአሜሪካ ጋር ልትጋጫት እየሞከረች ነው ሲሉ በሐምሌ ወር የተመረጡት ፕሬዝዳንት ማሱድ ፔዜሺኪያን ከሰዋል። ረቡዕ ዕለት ኳታርን በጎበኙበት ወቅት እኛም ደህንነትና ሰላም እንፈልጋለን፣ ቴህራን ውስጥ ሃኒያህን የገደለችው እስራኤል ነች ማለታቸውን የኢራን መገናኛ ብዙሃን ዘግበዋል። አውሮፓውያንና አሜሪካኖች እርምጃ እስካልወሰድን ድረስ በአንድ ሳምንት ውስጥ በጋዛ ሰላም ይሰፍናል ይላሉ። ሰላም እንዲመጣ ብንጠብቅም ግን ግድያው እየጨመረ ነው ብለዋል። ከኢራን ጥቃት በኋላ ቴህራን በሚገኘው የፍልስጤም አደባባይ በዳዊት ኮከብ ቅርጽ ወደ ተሰሩ ሕንፃዎች ሚሳኤሎች ሲምዘገዘጉና የጽዮናዊት ፍጻሜ መጀመሪያ የሚል ጽሑፍ የያዘ ትልቅ ባነር ተሰቅሏል።
በኢራን የሚገኙ በርካታ ወግ አጥባቂዎች ሀገሪቱ በእስራኤል ላይ የበቀል እርምጃ ባለመውሰዷ በጣም እየተጨነቁ ነበር። በጠቅላይ መሪው በአያቶላ አሊ ኻሜኒና በአብዮታዊው ዘብ ቁጥጥር ስር በሚገኘው መንግስታዊው የቴሌቪዥን ጣቢያ ላይ የሚቀርቡ በርካታ ተንታኞች ለኻኒያህ ግድያ የበቀል እርምጃ ለመውሰድ አለመሞከሩ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከማግዘፍ ባለፈ በሊባኖስ የሚገኙ የኢራን ጥቅሞችና አጋሮችን እንዲያጠቁ አበረታቷል ሲሉ ተከራክረዋል። የኢራን ጦር ኃይሎች ዋና አዛዥ ሜጀር ጀነራል መሐመድ ባኬሪ ከማክሰኞው የሚሳኤል ጥቃት በኋላ የመታገስ ጊዜ ማብቃቱን ተናግረዋል። በእስራኤል የሚገኙ ወታደራዊና የስለላ ተቋማትን ሆን ብለን ኢላማ በማድረግ የኢኮኖሚና የኢንዱስትሪ አካባቢዎችን ከመምታት ተቆጥበናል። እስራኤል የአጸፋ ምላሽ የምትሰጥ ከሆነ ግን የእኛ ምላሽ የበለጠ ጠንካራ ይሆናል ብለዋል። የሚሳኤል ጥቃቱ ከእስራኤል ጥቃት በኋላ የኢራን መሪዎች ዝም ማለታቸው አጋሮቻቸው በሆኑት በሄዝቦላህና በሐማስ ዘንድ ብቻ ሳይሆን በተቀረው ዓለምም እንደ ደካማና ተጋላጭ እንዳያስቆጥራቸው ስጋት መኖሩን ያሳያል ተብሏል። ኢራንና እስራኤል ለብዙ አስርት ዓመታት የእጅ አዙር ጦርነትን መርጠዋል። ጦርነትም ሰላምም የሌለበት ፖሊሲን ተከትለዋል። ይህ አካሄድ ግን የሚያበቃ ይመስላል። እስራኤል ጠንከር ያለ ምላሽ ለመስጠት ዝታለች። ኢራን ትልቅ ስህተት ሰርታለች፣ ለዚህም ዋጋ ትከፍላለች ሲሉ ኔታንያሁ አስጠንቅቀዋል። ከአሜሪካ በኩልም የድምፀትና የስትራቴጂ ለውጥ ምልክቶች እየተስተዋሉ ነው። እስራኤል በሶሪያ በሚገኘው የኢራን ቆንጽላ ጽሕፈት ቤት ላይ በፈጸመችው የአየር ጥቃት በርካታ የኢራን አብዮታዊ ዘብ አዛዦች መገደላቸውን ተከትሎ ቴህራን የአጸፋ ምላሽ ሰጥታለች። በዚህም ወደ እስራኤል ከተተኮሱት 300 ሰው አልባ አውሮፕላኖችና ሚሳኤሎች ውስጥ አብዛኞቹ በእስራኤልና በአሜሪካ ጥምረት መክሸፋቸውን ተከትሎ ፕሬዚዳንት ባይደን ሁለቱም ወገኖች ግጭቶችን ከማባባስ እንዲታቀቡ ጠይቀዋል። እስራኤል አሜሪካን ጥሪ ብትቀበልም በፈጸመችው የአጸፋ ጥቃት በማዕከላዊ ኢራን የአየር መከላከያ ምድብን በሚሳኤል መታለች። አሁን ግን የባይደን ብሔራዊ ደህንነት አማካሪ ጄክ ሱሊቫን የኢራን ጥቃት ከባድ መዘዝ እንደሚኖረው ገልጸው ዩናይትድ ስቴትስ ከእስራኤል ጋር እንደምትሰራ አስጠንቅቀዋል። የእስራኤል መገናኛ ብዙሃን የእስራኤል ባለስልጣናትን በመጥቀስ ረቡዕ ዕለት እንደዘገቡት ከሆነ እስራኤል በኢራን ላይ በቀናት ውስጥ አጸፋዊ ጥቃት ለመሰንዘር እየተዘጋጀች ትገኛለች። በዚህም የሀገሪቱን አስፈላጊ የነዳጅ ማውጫዎችን ጨምሮ ስትራቴጂካዊ ቦታዎችን ኢላማ ያደርጋሉ ብለዋል። የኢራን የኒውክሌር ተቋማትም በእስራኤል ኢላማ ሊሆኑ እንደሚችሉ ባለስልጣናቱ አስጠንቅቀዋል። የኢራን ከፍተኛ ባለስልጣናት በበኩላቸው ተጨማሪ ጥቃት እስካልተፈጸመ ድረስ ለሃኒያህ፣ ለናስረላህና ለኒል ፎሮሻን ግድያ በሚል የወሰዱት አጸፋ ምላሾች ማብቃታቸውን አስረግጠው ተናግረዋል። የውጭ ጉዳይ ሚኒስቴሩ አባስ አራግቺ በበኩላቸው ቴህራን በሚገኘው የስዊዘርላንድ ኤምባሲ በኩል አሜሪካ ጣልቃ እንዳትገባ የሚያስጠነቅቅ መልእክት ማስተላለፋቸውን ገልጸዋል። እስራኤልን የሚረዳ ወይም የአየር ክልሉን በመፍቀድ በኢራን ላይ ጥቃት እንዲፈጸም የፈቀደ ሶስተኛ አገር እንደ ሕጋዊ ኢላማ ይቆጠራል ሲሉ ነው ያስጠነቀቁት። ዩናይትድ ስቴትስ ወደ 40 ሺህ የሚጠጉ ወታደሮች በመካከለኛው ምስራቅ በሚገኙ አገራት ውስጥ አሏት። አብዛኞቹ በኢራቅና በሶሪያ ተሰማርተው ይገኛሉ። በሁለቱም ሀገራት የሚገኙት ወታደሮች በኢራን በሚደገፉ የሺአ ሚሊሻዎችን ኢላማ ሊደረጉ ይችላሉ። ኢራን የራሷን እርምጃ አጠናቃ የእስራኤልን ምላሽ በመጠባበቅ ላይ ስትሆን እየሞከረችው ያለችው የቁማር አይነት ግምት ፍሬያማ እንደሚሆን ተስፋ ታደርጋለች። በሌላ ዜና 8 የእስራኤል ወታደሮች ሊባኖስ ውስጥ ከሂዝቦላህ ጋር በተደረገ ውጊያ ተገደሉ። የእስራኤል ጦር በደቡባዊ ሊባኖስ ውስጥ በተደረገ ውጊያ 8ቱ ወታደሮቹ መገደላቸውን ገለጸ። አባላቱ የተገደሉት በታጣቂው የሂዝቦላህ ቡድን ላይ የምድር ዘመቻ ከተጀመረ ወዲህ መሆኑን ጦሩ አስታውቋል። በኢራን የሚደገፈው ሂዝቦላህ በበኩሉ በጦርነቱ ወቅት የእስራኤልን ታንኮች ማውደሙንና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያዎች እንዳሉት ገልጿል።
የእስራኤል ጦር በሊባኖስ ድንበር መንደሮች ውስጥ የአሸባሪ መሠረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ይህ በእንዲህ እንዳለ በቤሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ 5 ሰዎች ሲሞቱ 8 ሰዎች መቁሰላቸውን የሊባኖስ ባለስልጣናት ተናግረዋል። ኢላማ የተደረገው ሕንፃ ከሄዝቦላህ ጋር ግንኙነት ያለውን የጤና ጣቢያ የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነው ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎቹ ጥቃቶች ደግሞ በደቡባዊ የዳሂህ ዳርቻ ላይ ተፈጽሟል። የሊባኖስ የጤና ጥበቃ ሚኒስቴር ረቡዕ ማምሻውን እንዳስታወቀው ከሆነ በ24 ሰዓታት ውስጥ እስራኤል በሀገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ምን ያህሉ ሲቪሎችና ምን ያህሉ ተዋጊዎች እንደሆኑ ግን አልለየም። ለ2 ሳምንታት በዘለቀው የእስራኤል ጥቃት ምክንያት የሂዝቦላህ አቅም ተዳክሟል። በጥቃቶቹ 1200 በላይ ሰዎች ሲገደሉ ወደ 1.2 ሚሊዮን የሚሆኑት መፈናቀላቸውን የሊባኖስ ባለስልጣናት ገልጸዋል። በጋዛ የተቀሰቀሰውን ጦርነት ተከትሎ የተጀመረውን ድንበር ዘለል ጦርነት ሙሉ በሙሉ በማስቆም ዜጎቿን በድንበር አካባቢዎች ወደሚገኙ ቀያቸው ለመመለስ በማሰብ እስራኤል ወደ ማጥቃት መሸጋገሯን አስታውቃለች። ሂዝቦላህ በሊባኖስ ውስጥ ትልቅ ስልጣን ያለው የሺአ እስላማዊ ፖለቲካ፣ ወታደራዊና ማህበራዊ ድርጅት ነው። በእስራኤል፣ በአሜሪካ፣ በዩናይትድ ኪንግደምና በሌሎች ሀገራት በአሸባሪነት ተፈርጇል። የእስራኤል ወታደሮች ወደ ሊባኖስ በገቡ በሁለተኛው ቀን ከሂዝቦላህ ተዋጊዎች ጋር ለመጀመሪያ ጊዜ ፊት ለፊት ገጥመዋል። የእስራኤል መከላከያ ኃይል IDF ረቡዕ ዕለት ባወጣው መግለጫ እንዳስታወቀው ከሆነ በበርካታ የደቡባዊ ሊባኖስ አካባቢዎች በአውሮፕላኖች ድጋፍ የሚደረግላቸው ወታደሮች አሸባሪዎችን በማስወገድና የሽብር መሰረተ ልማቶችን ከቅርብ ርቀት ላይ አፈራርሰዋል ብለዋል። ጦሩ 8 ወታደሮቹ መገደላቸውን በኋላ ላይ አስታውቋል። አብዛኞቹ ደግሞ የስመገናናው ኤጎዝና የጎላኒ የጦር ክፍል ኮማንዶዎች ናቸው ተብሏል። 6ቱ በሂዝቦላህ ታጣቂዎች ደፈጣ ጥቃት መሞታቸው የተዘገበ ሲሆን ሁለቱ ደግሞ በሞርታር ተኩስ ተገድለዋል። ሂዝቦላህ በበኩሉ ረቡዕ ዕለት በአንድ የድንበር መንደር በተደረገ ውጊያ ታጣቂዎቹ ጸረ ታንክ ሚሳኤሎችን ወደ እስራኤል ኮማንዶዎች በመተኮስ በርካቶቹን መግደሉንና ማቁሰሉን ገልጿል። በካፊድ ኪላ ዳርቻ ላይ ደግሞ ወታደሮች በፈንጅና በጥይት ኢላማ መደረጋቸውን እንዲሁም በማሩን አልራስ አቅራቢያ ደግሞ 3 የእስራኤል ሜርካቫ ታንኮች በሚሳኤል መውደማቸውንም ገልጿል። ሄዝቦላ በደቡባዊ ሊባኖስ ሰፊ የመሬት ውስጥ ለውስጥ ዋሻዎችን ጨምሮ በርካታ መሰረተ ልማቶችን ለዓመታት ገንብቷል። አካባቢውን ጠንቅቀው የሚያውቁ በሺዎች የሚቆጠሩ ተዋጊዎችም አሉት። ለተገደሉት 8 ወታደሮች ክብር የሰጡት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እኛን ለማጥፋት ከምትፈልገው የኢራን የክፋት መረብ ጋር በተደረገው ከባድ ጦርነት ውስጥ ወድቀዋል ብለዋል። ይህ አይደገምም፣ ምክንያቱም በአንድነት እንቆማለን፣ በፈጣሪ እርዳታም አብረን እናሸንፋለን ሲሉ አክለዋል። ባለፈው አርብ በቤሩት የተገደሉትን የሂዝቦላህን መሪ ሐሰን ናስረላህንና የኢራን ወታደራዊ ከፍተኛ አዛዥ ግድያን ለመበቀል ኢራን ማክሰኞ ምሽት ከ180 የሚበልጡ የባሊስቲክ ሚሳኤሎችን ብታስወነጭፍም አብዛኞችን መከላከል የቻለው የአገሪቱ አየር መከላከያ ስርዓት ከአንድ ቀን በኋላም በድጋሚ በስራ ተጠምዶ ውሏል። ረቡዕ ዕለት ብቻ ከ240 በላይ ሮኬቶች ከደቡብ ሊባኖስ ወደ ሰሜን እስራኤል ተተኩሰዋል ሲል የእስራኤል ጦር ገልጿል። በሊባኖስ የሚካሄደው የምድር ዘመቻ የሄዝቦላህን አቅም የሚያዳክምና ተዋጊዎችን ወደ ኋላ የሚገፋቸው ከመሆኑም በላይ ወደ 60 ሺህ የሚጠጉ እስራኤላውያን በድንበር አቅራቢያ ወደሚገኘው ቤታቸው እንዲመለሱ ያስችላቸዋል ሲሉ ኔታንያሁ አክለዋል። ይህ በእንዲህ እንዳለ እስራኤል በኢራን የኒውክሌር ጣቢያዎች ላይ የምታደርገውን የአጸፋ ጥቃት እንደማይደግፉ የአሜሪካው ፕሬዚዳንት ጆ ባይደን ተናግረዋል። ለኢራን ጥቃት በሚሰጠው ምላሽ ዙሪያ እስራኤል ምን እንዳሰበች እንደሚወያዩ ተናግረዋል። በቤሩት የሄዝቦላህ ጠንካራ ምሽግ በሆነው ደቡባዊው ዳሂህ አካባቢ ከባድ የአየር ድብደባ ተፈጽሟል። የእስራኤል መከላከያ ሰራዊት ነዋሪዎች ከሂዝቦላህ ጋር ግንኙነት ካላቸው ሕንፃዎች አካባቢ ለቀው እንዲወጡ ቀደም ብሎ ትዕዛዝ ተሰጥቶ ነበር። በአንድ ወቅት ሞቅ ደመቅ ይል የነበረው ዳሂህ የተባለው ሰፈር አሁን የሙት መንደር መስሏል። ሱቆች ተዘግተዋል። መንገዶች ጭር ብለዋል። አብዛኞቹም ነዋሪዎች አካባቢውን ለቀው ወጥተዋል። በጉብኝት ከተደረገባቸው ቦታዎች አንዱ ሰኞ ዕለት ጥቃት የደረሰበት የሲራት ቲቪ ዋና መስሪያ ቤት ነው። ሙሉ ለሙሉ ከመውደሙም በላይ በአቅራቢያው ያሉ ሕንፃዎች የደረሰባቸው ከፍተኛ ጉዳት የጥቃቱን ክብደት ያመለክታል። ከፍርስራሹ የሚወጣ ጭስ ከመታየቱም በላይ በአየር ላይ ከባድ ጠረን ነበር። በጉብኝቱ ወቅትም የእስራኤል ሰው አልባ አውሮፕላኖች ሰማይ ላይ ሲበሩ ድምፃቸው ይሰማ ነበር። የሐሰን ናስረላህ ፎቶ የታተመባቸው በርካታ ፖስተሮች በየቦታው ተሰቅለዋል። አንድም ባንዲራችን አይወድቅም የሚል ጽሑፍ በአንደኛው ፖስተር ላይ በጉልህ ይነበባል። እስራኤል ኢላማ ያደረገችው ለወታደራዊ አገልግሎት የሚውሉትን ሳይሆን የሲቪል ሕንፃዎችን ነው ብሏል ሄዝቦላህ። እስራኤል ደግሞ ቡድኑ በመኖሪያ አካባቢዎች የጦር መሳሪያዎችንና ጥይቶችን ይደብቃል ስትል ትከሳለች። የአሜሪካና የእስራኤል ባለስልጣናት ግማሹ የሂዝቦላህ የጦር መሳሪያ ወድሟል፣ አመራሩም ፈርሷል ብለው ያምናሉ። የሂዝቦላህ ቃል አቀባይ መሐመድ አፊፍ ግን በዚህ ሀሳብ አይስማማም። ቡድኑ በፍጥነት ጥንካሬውን እያገኘ ነው ማለት እችላለሁ ሲሉ ለቢቢሲ ተናግረዋል። የቡድኑ አመራር፣ የትዕዛዝና የቁጥጥር መዋቅሩ እንዲሁም ደግሞ የሮኬቶች አቅርቦቱ በሙሉ ጥሩ ሁኔታ ላይ ነው ብለዋል። ፈጣሪ ከፈቀደ ጠላት የሆነችው የእስራኤል ጦር ወደ ሊባኖስ ሲሻር ሽንፈትን አከናንበነዋል ሲሉ አክለዋል። ከዳሂህ በተጨማሪ የሂዝቦላህ ጠንካራ ይዞታ ከሚባሉት ደቡብና ምስራቃዊ የቤካ ሸለቆ በርካታ ሰዎች ከመኖሪያቸው ተፈናቅለዋል። የቤሩት ሰማዕታት አደባባይ በርካታ መሄጃ የሌላቸው ቤተሰቦች መሰባሰቢያ ሆኗል። አንዳንድ ድንኳኖች ግድግዳዎች ላይ ቢዘረጉም ብዙዎች ግን በአቅራቢያው በሚገኘው መሐመድ አላሚን መስጊድ ደረጃዎች ላይ መሬት ላይ ፍራሾች አንጥፈው እየተኙ ነው። ለዛሬ ያዘጋጀንላችሁ መረጃ ያደመጣችሁትን ይመስል ነበር። ከኛ ጋር ስለነበራችሁ ምስጋናችን የላቀ ነው። አሁንም ቻናላችንን subscribe፣ like እና share ማድረግ እንዳትረሱ። ሰላሙን ሁሉ ተመኘን።